ሰላም ሰላም፣ እንደምን አላችሁ ውድ የፎርቲቲዩብ ተመልካቾች፣ ዛሬ ያለሁት መቀለ ነው። በትግራይ ዋና ከተማ መቀለ እገኛለሁ። ትላንትና ነው የመጣሁት፣ መሽቶ ነበረ። የመቀለ አየር ማረፊያ አሉላ አባ ነጋ ኤርፖርት ይባላል። ስሄድ አሳያችሁ ይሆናል እና መቀለን ከላይ እንደተመለከትኳት በጣም well planned የሆነች city ነች። አየሯ ተስማሚ ነው። ህዝቧ በጣም እንግዳ ተቀባይ ነው። በጣም ሰዎቹ ያምራሉ፣ ጸባያቸው ያምራል እና እዚህ በመምጣቴ በጣም ደስተኛ ነኝ። እናንተም subscribe እያደረጋችሁ ከኔ ጋር እንድትውሉ እላችኋለሁ።
እንግዲህ ውዶቼ፣ ዛሬ ከአዲስ አበባ በ780 ኪሎ ሜትር ርቀት ላይ የምትገኘው በሰሜን የኢትዮጵያ ክፍል ያለች የትግራይ የፖለቲካ፣ የባህልና የኢኮኖሚ መቀመጫ የሆነችው፣ በስፋትም ደግሞ ከአዲስ አበባ የሁለተኛነት ደረጃ ላይ የምትገኘውን ቆንጅየዋን መቀሌ ነው እንግዲህ ማስጎበኛችሁ። ትላንትና ማታ ነው እንደነገርኳችሁ የመጣሁትኝ እና ቪዲዮ ለመስራት ጊዜ አልነበረኝም። ዛሬ ግን ባለኝ ጊዜ ተጠቅሜ ምን አደርጋለሁ፣ የተለያዩ የመቀሌ ክፍለ ከተሞችን አሳያችኋለሁ። እንግዲህ የመቀሌ ተወላጆች ይህንን ቪዲዮ በደንብ እዩ። ሌሎችም ደግሞ መቀሌን ማየት የምትፈልጉ ሰዎች ቪዲዮን በደንብ እንድትመለከቱ እላለሁኝ። እንግዲህ ስለ መቀሌም ደግሞ አንዳንድ ማወቅ የሚገባችሁን ነገር ነግራችኋለሁ። ሌላ መጠየቅ የምፈልገው እናንተን ደግሞ መቀሌ እናንተ የት ሰፈር ናችሁ? ከታች comment section ላይ ሰፈራችሁን አስቀምጡልኝ። አብረን እንቆይ። Subscribe አድርጉ። መልካም ጊዜ። እንግዲህ እንደምትመለከቱት ውቢቷን መቀሌ ማየት መዞር ጀምረናል። እንዴት እንደምታምር እያያችኋት ነው። Street ኦቿ፣ ህንፃዎቿ እጅግ በጣም የሚያማምሩ ናቸው። ግን ደግሞ መጀመሪያ ቁርስ መብላት አለብሽ፣ የሀገራችን ባህል ቁርስ ማየት አለብሽ ብሎኛል አንድ ወዳጄ። ስለዚህ ቁርስ ልንበላ ልንሄድ ነው ማለት ነው።
ስለዚህ like እንደ cultural food ነው ማለት ነው።
አዲስ አበባም አለ አሁን አሁን የትግሬ ቦታ።
እርጎ ከዛ ዳቦ በስልስ አይደል?
ተጠብሶ የሚባለው ፋታም የሚባለው ያው ተመሳሳይ ናቸው ከፋታ ጋር።
ይሄኛው ደግሞ ባኒ ይባላል። እዚህ ትግራይ አካባቢ የሚጋገር ዳቦ ነው። በጣም ነው የሚጣፍጠው። Guys፣ በጣም ነው የሚጣፍጠው። መቀሌ ላይ በጣም የተለመደ ቁርስ ነው እና የሁሉም special ቁርሱ ይሄ ነው። በጣም ነው የሚጣፍጠው እና ዳቦ ራሱ በጣም ወድጄዋለሁ። በጣም ነው ደስ የሚለው። እርጎ ጋር እየበላው ነው ማለት ነው። እና መቀሌ ካየሁት ነገር አንደኛ ነገር ምንድነው? ኑሮ በጣም አሪፍ ነው። ባለህ ደረጃ መኖር ትችላለህ። ሌላ ያየሁት ነገር ምንድነው? ከተማዋ በጣም well planned ነች። ሌላ ምንድነው? ሰው በጣም ቆንጆ ቆንጆ ሰው ናቸው የሚባለውን ነገር በትክክል አይቻለሁ። በቃ ፈታ ብላችሁ የምትኖሩበት ሀገር ነው። በነፃነት የምትኖሩበት ሀገር ነው እና መቀሌ በጣም ተመችቶኛል፣ ወድጄዋለሁ።
ቁርሳችንን በልተን ጨርሰናል። እንግዲህ ጉብኝታችንን እንቀጥላለን። ሌሎች ቀጣይ ቦታዎችን ደግሞ እንዲሁ እየተዘዋወረን እናያለን። በመቀሌ ከተማ ከሚጎበኙ ዋና ዋና ታሪካዊ ቦታዎች እንግዲህ አንደኛው የአፄ ዮሐንስ ቤተ መንግስት ነው። ሌላኛው ደግሞ በደርግ ወታደሮች የሞቱ የተሰዉ ወታደሮች የአርበኞች መታሰቢያ ሐውልት ነው። ሌላ አካባቢ የሚመጡ ጥሩ የሚሸጡ ነጋዴዎች ግብይት ራሱ በጣም ውበት አለው ይባላል። እንደገና የተለያዩ ጸጉራቸውን የሚሰሩ ኮረዳዎች ለገበያ ውበት ይሰጡት ይባላል እና እንግዲህ ዛሬ ግን የማሳያችሁ ከተማዋን ነው።
እንግዲህ ሰፈራችሁን ፈልጉ፣ አብረን እንዞር።
ማታ ሐውልቱ ጋር ለመጠጋት ሞክሬ ነበር። ነገር ግን እንዳጋጣሚ ሆኖ ስብሰባ አለ። ሰሞኑን ተከታታይ ስብሰባ ስላለ አልቻልኩም። ተመልሼ መጥቼ ሌላ ቪዲዮ ስለምሰራ ያሳስባችሁ፣ በሌላ ቪዲዮ በደንብ በ guide የተደገፈ ቪዲዮዎችን እሰራለሁ። አሁን ግን ካለው ሁኔታ አንጻር ሌሎች ነገሮችን ደግሞ ላሳያችሁ። መቀሌን ከላይ ወደ ታች እየተመለከትኳት ነው። በጣም ነው የምታምረው። ላሳያችሁ እንዴት እንደምታምር። ከተማዋ በጣም ሰፊ ከመሆኗ የተነሳ ግማሹን part እዚህ ጋር አይታይም። አየሩ ዛሬ በጣም ቀዝቃዛማ ነው። እኔ ስመጣ እንግዲህ ሌላ ጊዜ ሙቀት ከሆነ አላውቅም፣ ግን ላሳያችሁ ከኋላ ያለውን part።
ስለ መቀሌ እንግዲህ ሌላ ያልነገርኳችሁ ነገር ቢኖር የስሟን ትርጓሜ ነው። የስሟ ትርጓሜ ደግሞ gift from Almighty ወይም ደግሞ ከላይ የተሰጠች፣ ከፈጣሪ የተሰጠች እንደማለት ነው። በነገራችን ላይ በ13ኛው ክፍለ ዘመን በንጉስ አጼ ዮሐንስ ጊዜ የኢትዮጵያ ዋና ከተማም እንደነበረች ታሪክ ይናገርላታል። ህዝቦቿ እንግዲህ በብዛት የሚናገሩት ቋንቋ ትግርኛ ቋንቋ ነው ማለት ነው።
ሰባት ክፍለ ከተማ ነው ያለፍነው አይደል?
ግን ከዛ ይበልጣል፣ እንትን ይጨምራል።
ምኑ?
ክፍለ ከተማው ይጨምራል። ለምን አንድ ክፍለ ከተማ በጣም ብዙ እንትን ይዟል። ተገልጋዩ በቃ አይሆንም።
ከመቀሌ የሞቀውና የደመቀው ሰፈር ምንድን ነው?
22። በምን፣ በመጠጥ?
አይ፣ ደማቅ የሚባለው ሰፈር።
ደማቅ።
በመቀሌ የነበረኝን ክፍል አንድ ቆይታ ጨርሻለሁ። በክፍል ሁለት ቆይታዬ እስክንገናኝ ድረስ እጅግ አድርጌ አመሰግናለሁ። አዲስ ቤተሰብ እፈልጋለሁ። Subscribe እያደረጋችሁ ቤተሰብ ሁኑ። መልካም ቆይታ።